ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የዛሬ ነሐሴ 18 ቀን 2014 ዓመተ ምህረት የረፋድ ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ህወሓት መከላከያ ሰራዊት ከአማራ ልዩ ኃይል ፋኖና ሚሊሻ ጋር በመሆን ውጊያ ከፍቶብኛል ሲል በትግራይ ቴሌቪዥን በኩል ባሰራጨው መግለጫ ከሷል። ዝርዝር ዘገባ አለን። ምርጫ ቦርድ የኢትዮጵያ ሰርቶ አደሮች ፓርቲን ለመመስረት የቀረበለትን ማመልከቻ ሳይቀበለው መቅረቱን አስታውቋል። ቦርዱ ማመልከቻውን ያልተቀበለው ወንጀለኛ ተብሎ ከተፈረጀ የፖለቲካ ድርጅት ጋር የሚመሳሰል ስያሜ እንዳለው ስለሆነ ገልጿል። እናሰማችኋለን። እንዲሁም ሶማሊያ ከአልሸባብ ጋር ላደርገው ነው ላለችው ጦርነት የአገሪቱ ህዝብ እንዲዘጋጅ ጥሪ አስተላልፋለች። እናቀርብላችኋለን። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ህወሓት መከላከያ ሰራዊት ከአማራ ልዩ ኃይል ፋኖና ሚሊሻ ጋር በመሆን ውጊያ ከፍቶብኛል ሲል ከሰሰ። ህወሓት በጦር ክንፉ በኩል ባወጣውና ልሳኑ በሆነው በትግራይ ቴሌቪዥን በኩል ባሰራጨው መግለጫ እንዳለው የኢትዮጵያ መከላከያ ሰራዊት ከአማራ ልዩ ኃይል ክፍለ ጦሮች ከወሎ ፋኖና ሚሊሻዎች ጋር በመሆን ዛሬ ነሐሴ 18 ቀን 2014 ዓ.ም ከማለዳው 11 ሰዓት ጀምሮ በጩቤቤር፣ ጃኖራ፣ ጉባጋላና ያውሎ አቅጣጫዎች ወደ አላማጣ፣ ባላና ብሶበር ሰፊ የማጥቃት ዘመቻ ከፍቶብኛል ሲል ከሷል። ይህ ታጣቂ ቡድን የትግራይ ሉዓላዊ መሬት ያላቸውን ቦታዎች ለማስመለስና ጥቃት ለመክፈት ዝግጁ መሆኑን አስታውቋል። መከላከያ ሰራዊት በበኩሉ ትላንት ማምሻውን በሰጠው መግለጫ ህወሓት በዚህ ገባ በዚህ ወጣ የሚሉ አካላት ከድርጊታቸው እንዲቆጠቡ አሳስበዋል። በተጨማሪም ይህ ቡድን በተለያዩ መንገዶች የሰላም አማራጭን በመተው ለጦርነት የሚያደርገውን ጉሰማ እንዲያቆም አስጠንቅቋል። ከዚህም ባለፈ መከላከያ ሰራዊቱ ወረራ ፈጸመብኝ፣ አጠቃኝ እያለ የሚለፍፈው የሐሰት መሆኑን እወቁ ብሏል። ከቀናት በፊት ደግሞ ጠቅላይ ሚኒስትር አብይ አህመድ ከወጣቶች ጋር ባደረጉት ውይይት የትግራይ ህዝብ ህዝባችን ነው፣ በብዙ ችግር ውስጥ ነው ያለው፣ መፍትሄው ሰላም ነው፣ መፍትሄው በንግግር ቁጭ ብሎ ማየት ነው። ውጊያ ተሞከረ ተሞከረ፣ ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰው ቢያሰልፍ ማሸነፍ አይችልም። ምክሬ ጦርነት ይብቃ ነው፣ ባንዳነት ይብቃ ነው ሲሉ ተደምጠዋል። በኢትዮጵያ ብሔራዊ ምክክር ለማድረግ በዋናነት ሁለት ጉዳዮች እንዳሉ ምክር ቤቶቹ ጠቆሙ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትና የሲቪክ ማህበረሰብ ድርጅቶች ምክር ቤት ኢትዮጵያ የጀመረችው ብሔራዊ ምክክር ዘላቂ ሰላም ማምጣት እንዲችል በጋራ እየሰሩ እንደሆነ አስታውቀዋል። ሁለቱ ምክር ቤቶች የምክክር ሂደቱ ገለልተኝነት እንዳይለየውና ከተጽዕኖ እንዲላቀቅ እንዲሁም ህዝብ የምክክሩ ባለቤት ሆኖ ብሔራዊ መግባባት የሚፈጥር ምክክር እንዲከናወን የድርሻቸውን እንደሚወጡም ገልጸዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትና የኢትዮጵያ የሲቪክ ማህበረሰብ ድርጅቶች ምክር ቤት ብሔራዊ ምክክሩ የታለመለትን ግብ እንዲመታ አጋዥ ሀሳብ ለማሰባሰብ በትላንትናው ዕለት ባዘጋጁት ውይይት ላይ በኢትዮጵያ ብሔራዊ ምክክር ለማድረግ ሁለት ዋና ዋና አስገዳጅ ሁኔታዎች እንዳሉ የጠቆሙ ሲሆን እነሱም ስር ነቀል ማህበረ ኢኮኖሚያዊ ለውጥ የማምጣት አስፈላጊነትና የፖለቲካ ቀውስን የመከላከልና የመቆጣጠር ግዴታ ናቸው ተብሏል። የፖለቲካ ፓርቲዎች የጋራ ምክር ቤት የምክክር ኮሚሽኑን ለመምራት ከተሰየሙ ሰዎች የአመራረጥ ሂደት ጀምሮ የገለልተኝነት ጥያቄ ሲያነሳ ነበር። የጋራ ምክር ቤቱ ጸሐፊ ዶክተር ራሄል ባፌ ይህ ጉዳይ አሁንም በውይይት ሂደቱ በጥንቃቄ እንዲታይ የወከሏቸው ፓርቲዎች ፍላጎት መሆኑን ገልጸዋል። በብልጽግና ፓርቲ የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜ የብሔራዊ ምክክር ሂደቱ ከምንም እንከን ነጻ ሆኖ መተማመን እንዲኖር ትልቅ ስራ ይጠበቅብናል ብለዋል። እንዲሁም የብሔራዊ ምክክር ኮሚሽነር ዶክተር ዮናስ አዳዬ የኢትዮጵያ ሕዝብ ከዚህ ምክክር በተጨባጭ አዲስ የፖለቲካ ባህል ያገኛል ብለዋል። በውይይቱ እየበዛ የመጣው የክልል እንሁን ጥያቄዎችና ፍላጎቶችን የመፍታት ቁርጠኝነት ለምክክሩ ስኬት ያለው ድርሻ እንዲጤንም ተጠይቋል። ምርጫ ቦርድ ወንጀለኛ ተብሎ ከተፈረጀ የፖለቲካ ድርጅት ጋር የሚመሳሰል ስያሜ ያለውን ፓርቲ እንደማይመዘግብ ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ሰርቶ አደሮች ፓርቲን ለመመስረት የቀረበለትን ማመልከቻ ሳይቀበለው መቅረቱን አስታውቋል። ቦርዱ ማመልከቻውን ያልተቀበለው ሊመሰረት የታሰበው ፓርቲ ከዚህ በፊት በኢትዮጵያ የፖለቲካ መስክ ሕያው ከነበረው የፖለቲካ ድርጅት ጋር ተመሳሳይ ስያሜ ያለው በመሆኑና ኢሰፓ የተባለው ድርጅት እስካሁንም ጸንቶ ባለው አዋጅ እንዲፈርስ በመደረጉ ምክንያት መሆኑን ገልጿል። ምርጫ ቦርድ ይህን ያስታወቀው ፓርቲውን ለመመስረት ለቦርዱ ማመልከቻ ላስገቡ አስተባባሪዎች ትላንት ማክሰኞ ሰኔ 17 ቀን 2014 ዓ.ም በጻፈው ደብዳቤ ነው። በደርግ ዘመነ መንግስት ገዢ ፓርቲ የነበረውን ኢሰፓን ዳግም ለማቋቋም የተሰባሰቡ አደራጆች የሀገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፍቃድ እንዲሰጣቸው ለምርጫ ቦርድ ማመልከቻ ያስገቡት ባለፈው ግንቦት ወር መጨረሻ ላይ ነበር። ምርጫ ቦርድ ይህን የፓርቲው አደራጆች ያቀረቡት ማመልከቻ ላይ ውሳኔ ያሳለፈው ሰኞ ነሐሴ 16 ቀን 2014 ዓ.ም ባደረገው ስብሰባ ላይ ነው። የአስተባባሪዎቹን ማመልከቻ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ ከተቀመጡ ድንጋጌዎች አንጻር መመርመሩን የገለጸው ቦርዱ በአዋጁ መሰረት በኢሰፓ ስም ሀገራዊ ፓርቲ ለማስመዝገብ የቀረበለትን ጥያቄ ውድቅ ማድረጉን አስታውቋል። ቦርዱ ይህን ውሳኔ ለማሳለፍ መሰረት ያደረገው የምርጫ አዋጁ ድንጋጌ መመዝገብ ስለማይችል የፖለቲካ ፓርቲ የዘረዘረበትን ክፍል ነው። የምዝገባ ጥያቄ ያቀረበው ፓርቲ የተጠቀመበት ስያሜ በደርግ ዘመነ መንግስት በሀገሪቱ በብቸኝነት እንዲንቀሳቀስ እውቅና ተሰጥቶት ከነበረው የፖለቲካ ድርጅት ጋር የሚመሳሰል እንደሆነ ምርጫ ቦርድ በደብዳቤው ጠቅሷል። በሀገሪቱ ገዢ ፓርቲ የነበረው ኢሰፓ ግንቦት በ1983 ከስልጣን መውረዱን ተከትሎ የፖለቲካ ድርጅቱ ጸረ ዲሞክራሲና ወንጀለኛ ድርጅት ነው ተብሎ በሕግ እንዲፈርስ መደረጉን ምርጫ ቦርዱ አስታውሷል። ቦርዱ በደብዳቤው የጠቀሰው ሕግ ሰላማዊ ሰልፍና ህዝባዊ የፖለቲካ ስብሰባ ስነ ስርዓትን በሚመለከት በሽግግር መንግስቱ ወቅት በተቋቋመው የተወካዮች ምክር ቤት አማካኝነት በነሐሴ 1983 የወጣውን አዋጅ ነው። ለምርጫ ቦርድ ማመልከቻ ያስገባውን ፓርቲ በማደራጀት ሂደት ላይ ተሳታፊዎች ከነበሩት ግለሰቦች ውስጥ በኢሰፓ በከፍተኛ አመራርነት ያገለገሉና የቀድሞ የፓርቲው አባላት እንደሚገኙበት ኢትዮጵያ ኢንሳይደር ከዚህ ቀደም አስታውቆ ነበር። ኢሰፓን ያፈረሰውና አባላቱንም ከፖለቲካዊ ተሳትፎ ያገደው አዋጅ አለመሻሩን በማስረጃነት የጠቀሰው ምርጫ ቦርድ አሁንም ጸንቶ ባለው ሕግ ወንጀለኛ ተብሎ ብያኔ ካረፈበት የፖለቲካ ድርጅት ጋር የሚመሳሰል ስያሜ ያለውን የፖለቲካ ፓርቲ ለመመዝገብ እንደማይችል ገልጿል። በዚህ አይነት ሁኔታ ውስጥ የምዝገባ ጥያቄውን ቦርዱ ቢቀበል ያልተሻረ ሕግ እንደተሻረ እንዲሁም በሕግ የፈረሰ ድርጅት የሕግ ገደቡ ታልፎ እንደገና እንደተቋቋመ የሚያስመስል የሕዝብ እይታ እንደሚፈጥር ግልጽ ነው ሲል ምርጫ ቦርድ በደብዳቤው አስፍሯል። በምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ተፈርሞ የወጣው ደብዳቤ ኢሰፓን ለመመስረት የተደራጁ አስተባባሪዎች በሌላ ስያሜ ዓላማቸውን ለማራመድ ፓርቲ የማደራጀትና በሕጉ መሰረት ሲመዘገቡም የፓርቲ እንቅስቃሴ የማድረግ መብታቸው የተጠበቀ መሆኑ አመልክቷል። ቦርዱ የፓርቲው አደራጆች በሌላ ስያሜ ከመጡ ጥያቄያቸውን ለማስተናገድ ዝግጁ መሆኑን ቢገልጽም የምርጫ አዋጅ ግን በቦርዱ ውሳኔ ላይ ቅሬታ ያለው አካል ለፍርድ ቤቱ አቤቱታ ማቅረብ እንደሚችል ደንግጓል። ሶማሊያ ከአልሸባብ ጋር ላደርገው ነው ላለችው ጦርነት የአገሪቱ ሕዝብ እንዲዘጋጅ ጥሪ አስተላለፈች። የሶማሊያው ፕሬዝዳንት ሐሰን ሙሐመድ በአልሸባብ ላይ ለሚያውጁት አጠቃላይ ጦርነት የአገሪቱ ሕዝብ እንዲዘጋጅ ትላንት ማምሻውን በሰጡት መግለጫ ጥሪ አድርገዋል። አልሸባብ ሰሞኑን በሞቃዲሾ አያት ሆቴል ላይ የፈጸመውን ጥቃት ያወገዙት ፕሬዝዳንቱ መንግስታቸው ቡድኑን ለማዳከም ቁርጠኛ መሆኑን ተናግረዋል። የአልሸባብ ታጣቂዎች በሆቴሉ ላይ በፈጸሙት ጥቃት 21 ሰዎች ከተገደሉ በኋላ ፕሬዝዳንቱ መግለጫ ሲሰጡ የትላንቱ የመጀመሪያቸው ነው። በተያያዘ ቀጠናዊ መረጃ በደቡብ ሱዳን በላይኛው ናይል ግዛት በባላንጣ ታጣቂ ቡድኖች መካከል በቅርቡ የተቀሰቀሰው ግጭት ከ15,000 በላይ የአካባቢው ነዋሪዎችን እንዳፈናቀለ በአገሪቱ የተመድ ሰላም ማስከበር ተልዕኮ አስታውቋል። ቶንጋ በተባለች ከተማና አቅራቢያዋ ከሳምንት በፊት የተቀሰቀሰው ግጭት በሰላማዊው ሕዝብ ላይ የደቀነው አደጋ አሳሳቢ መሆኑን የሰላም ተልዕኮ ገልጿል። ተፋላሚ ኃይሎች በአስቸኳይ ተኩስ አቁመው ለአገሪቱ ሰላም ስምምነት ተገዢ እንዲሆኑም ተልዕኮ አሳስቧል። አሜሪካ ዜጎቿ በጦርነት ውስጥ ያለችውን ዩክሬንን ለቀው እንዲወጡ አስጠነቀቀች። በኪየቭ ያለው የአሜሪካ ኤምባሲ አሜሪካውያን በአስቸኳይ ዩክሬንን ለቀው እንዲወጡ አሳስቧል። ኤምባሲው ማስጠንቀቂያውን ያወጣው ሩሲያ በዩክሬን መሰረተ ልማቶች ላይ አዲስ ጥቃት ልትሰነዝር እንደምትችል ስጋት ስላለው እንደሆነ አስታውቋል። በመሆኑም በዩክሬን ያሉ አሜሪካውያን ባገኙት አጋጣሚ ሁሉ ተጠቅመው በየብስና በአየር ትራንስፖርት እንዲጓዙም ኤምባሲው አሳስቧል። የሩሲያ ዩክሬን ጦርነት ከተጀመረ 181ኛ ቀኑ ላይ ሲሆን ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የረፋድ ዜናዎች የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።